አቤት።
እሺ እባክሽ ትናንትና እስኪ የሆነውን ነገርና ለምን አላወጣሽም? እኔን ካፍ ካፍ ከስር ከስር እየለቀምሽ ከምታወሪ።
የማንን? የአብርሽን?
ትናንትና አብርሽ 400,000 ገባ፣ እንኳን ደስ አለህ congratulation ምናምን፣ በጣም ነው የማደንቀው፣ በጣም ነው የምወደው ስትል የነበረች፣ እኛ እኮ በድብቅ ስናየው ነበረ። እዛ ጋር በካሜራ ስላልገባን ነው።
እሰይ እንኳን አያችሁ። እሰይ ደስ ይላል። ቀናችሁ አይደለ? ተንጨቀጨቃችሁ አይደል? ከሩታ ጋር ሆናችሁ።
እና ይሄ ባለጌ እና እህቴን እንደዛ ሲያደርግ የነበረ ይሄ ባለጌ ባለ ስዶ ያሳደገው እዛ ጋር ከእሷ ጋር ሲማግጥ የነበረ ሙሉ ሙሉ ቪዲዮ ቀረጻ ከካሜራ ጀርባ እኛም ያን ጉድ እናወጣለን።
ማለት
እንደዛ ከሆነ ምን አባቱ ነው እሷ ጋር ሲሳሳም ሲላላስ የነበረው?
መብቱ እኮ ነው፣ መብቱ ነው። አንተ ሲጀመር
ምንም ትዳር እኮ 80 አልቀደደም። ይሄ እኮ አለ ገና ንብረት ክፍፍል እኮ አለ።
አንተ ደግሞ አንተ
አይደለም አሸሼ ግዳይም ከአራት ሴት ጋር መተኛት ይችላል ነው፣ ተረዳሽኝ ያለው?
እሷ ምን እያደረገች እንዳለች የታውቃል እንዴ?
ማን ምን ወጣ? ይሄ እኮ በሚዲያ ነው ጭራሽ ያወጣው
እኮ እንዴ። Private እኮ ነው የሚያስጠላ። ሚዲያ ላይ ማውጣት እኮ ጥሩ ነገር ነው፣ ጎበዝ ነገር ነው። እሱ ደግሞ እሱ አይደለም ያወጣው፣ ገባህ? በጓደኞቹ surprise ማድረግ አዳምጠኝ።
ሲሳሳም ሚዲያ ያላወጣም ነው አለ፣ እናወጣለን ነው። ሲሳሳም የነበረው እንደውም ሚዲያ እናወጣለን።
አውጡት፣ ከምር አውጡት፣ መብታችሁ ነው፣ መብታችሁ ነው፣ አውጡት።
ማፈሪያ ይህ ምድረ ሸርሙጦች ሸሌ።
እናንተ ናችሁ። ዝም በል አስመሳይ። እናንተ ምንድን እያደረጋችሁ እያላችሁ እንደሆነ፣ ምን እየሆናችሁ እንደሆነ። ሲጀመር አብርሽ እንግዲህ በኋላ እዚች ልጅ ጋር እንደፈለገ የፈለገው ቪዲዮ መስራት መብት አለው። ሁሌ እናንተ ጋር እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዛ አይመለከተንም። ገባህ? መቅዲን በቀደም እሱ ሲጀመር ለሴት ልጅ ክብር አለው በጣም። ምንም ቢበደል እንኳን ሰው በደለኝ ብሎ እንትን የሚል ሰው አይደለም። አብርሽ ልንገርህ፣ አስረግጬ አዳምጠኝ ልንገርህ፣ ገባህ? ምንም ይሄ በደለኝ፣ እከሌ እንደዚህ ያደረገኝ፣ እከሌ እንደዚህ ሆነ ብሎ የሚያስበው አይደለም። ይቅርታ አለችው አይደል መቅዲ በቀደም ይቅርታ ስትለው እኔ ይቅርታ ትልቅነት ነገር ነው። እኔ ማንንም ይቅርታ የምል ሰው ነኝ፣ ይቅርታ የምቀበል ሰው ነኝ። ግን አንቺ አረብ ሀገር ከምትሄጂው ኑሮሽን ማስተካከል ከፈለግሽ ኢትዮጵያ ሆነሽ ቻናል ልክፈትልሽና ማስተካከል ትችያለሽ ምናምን ብሏት እሺ ብላ አስከፍታ እናንተ ጋር መታ፣ እናንተ ደግሞ ሌላ ተረት አብርሽ ይሄ ነገር ሊደብቅልኝ ፈልጎ ነው ምናምን እያለች ነው ትናንት ስታወራኝ ነበር አይደል እንዴ? ሲጀመር እናንተ አስመሳዮች ናችሁ።
ያ እኮ እንዲደብቅላት እኮ ይሄ እኮ አወራንበት አይደል? እሷን እኮ መግደል ገና እኛ እውነቱን እንድታወጣ እናደርጋለን። ይሄ ገና በዚህ ምንፋታ መስሏት ነው። ገና ከዚህ የበለጠ ጉድ እናወጣለን። በጣም ግን ያናደደኝ የትናንት ነው።
እኮ እናንተ በቀደም አብርሽን የምትጥሉ መስሏችሁ፣ አብርሽ የሚወድቅ መስሏችሁ ነው ወይ? ያንን ውሸት ነው ውሸት ነው በይ። ከእንግዲህ በኋላ ምንም አይነት ነገር ሲሰሩ በቃ ቻናል ተከፈተልሽ አይደለ? ከዛም በኋላ አብርሽ አስገድዶ ይሄን ነገር በይ እንዳለሽ፣ ይቅርታ በይኝ አስገድዶ እንዳለሽ ምናምን አርገሽ ስሪ ብላችሁ እንትን ያላችኋት አንተና አቡሽ ናችሁ አይደለ? ለምን እንደዛ አላችኋት? ለምን እሷ እውነቱን ስታወጣ እናንተ ለምንድን ነው እውነት እንዳይወጣ የምትፈልጉት?
ውሸቷን ነው እውነቷን።
ምንም አይነት ውሸት የለባትም። አብርሽ ምንም አይነት ልጅ የለበትም። ትናንትም ልጁን አይተኸዋል አይደለ? እዛ ጋር ልጁ ስለሆነ ምናምን አይደለም የያዘው ማለት ነው።
ልጁ እኮ ነው አመነ እኮ እንዴ።
አላመነም እንዴ? ምንድን ነው ያመነ? አመነ አትበል። አመነ ብለሃለች እንዴ? እሷ ልጁን እኮ የኔ ነው ምናምን ብሎ እኮ ያመነበት ምንም አይነት method የለውም።
በጣም ልጅሽን አሳድግልሻለሁ ብሎ እንደዛ አደርጋታለሁ። ማመስገኛዬ አባብይ ምናምን እያለ ያን ሁላ ዘፈን ሲተርክ የነበረ ለእኔ ነው አመዳም።
አይደለም ማለት አዳምጠኝ ልጅ አዳምጠኝ። አንተ ዝም ብለህ አትቀባጥር። ልጁ ገባህ? አብርሽ ለሰው ልጅ በጣም ትልቅ ክብር አለው። ለህፃን እንኳን ለህፃን ለሁሉም ሰዎች በጣም ክብር አለው። ማንም እንዲያድግ ማንም እንዲጎዳ አይፈልግም። ባለው አቅም ሰውን ማስደሰት የሚፈልግ ሰው ነው አይደለ? ስለዚህ እሱ ደግሞ እንደዛ ያደረገው እነሱ ልጁን ለማስደሰት ፈልጎ ማለት እናቱ የት ትሁን ማን ትሁን ማን ትሁን አይታወቅም አይደለ? ልጁ እንዳይሰማው ብሎ ነው እንደዛ እያደረገ ያዝናነው እንጂ ሌላ ነገር ምንም ያደረገው ነገር የለም። ገባህ? የመቅዲ ወንድምም እኮ ትናንት አወራሁት፣ አዳምጠኝ፣ አወራሁት። እኛ ትተናት የሄድ ነው ወደ ቡታጀራ። ልጅቷ በቃ ምንም አይነት ልጅ እንደሌላት ምንም ያለውን ነገር እኛ አስረዳ ነው ለአብርሽ። ከዛ ደግሞ እሷ ይቅርታ ማለት እፈልጋለሁ በሚዲያ ምናምን ስትል ጥለናት ሄድ ነው ወደ ቡታጀራ። አሁን እንዴት እንደዚህ ልትል ትችላለች? በቀደም እኛን ሁላ እንደዛ ይቅርታ እያለች እያለቀሰች ምናምን ነው ሲል ነበር አይደለ? ይሄ ነገር የጠነሰሳችሁት እናንተ ናችሁ። ውሸት ነው እንደገና በይ ብላችሁ ይሄን ነገር ለምን እውነታው እንዲወጣባችሁ ስለማፈልጉ ማለት ነው። አስመሳዮች ሄድ እዛ ሌባ አስመሳይ ናችሁ። ደግሞ መቼም አይሳካላችሁ መቼም ማለት ነው። በግ ሲያስጠላ። እና ቤተሰብ በትናንትናው ቪዲዮ አይታችሁት ከሆነ ያ ቻናሉ የህዝብ
በጣም እንግዲህ አስደንጋጭ ነገር ቤተሰብዬ፣ like፣ share፣ subscribe ለሁሉም ይድረስ። እንደሰማችሁት እንግዲህ ጨበሬው እንግዲህ እያለ ያለው ሩትዬ ያለችበት ሁኔታና እንዲሁም 80ዋን ሳይቀድ ከ80 ከማንም ሴት ጋር እየተላላጠ ነው እንዴት በሚለው ማለት ነው። ሄርሜላ እንግዲህ የብዙዎቹ ማነጋገሪያ የሆነችው ሄርሜላ አብርሃምን እወደዋለሁኝ አፈቅረዋለሁኝ ምናምን እያለች እየቀበጣጠረ ትገኛለች። ሄርሜላ እንግዲህ ከካሜራ አማኔ ሄርሜላ ማናስል የቡታጅራ ከተማ ልጅ ናት ሄርሜላ ሲሉኝ እንግዲህ ነግረውኛል ማለት ነው። በጣም በጣም ገራሚ ነገር ነው። እንዴት ታዲያ የቡታጅራ ልጆች በአብርሃም ላይ 24 ሰዓት ድራማ ትሰራላችሁ? አብርሃምስ ይሄንን ነገር እንዴት ተቀበለ? ሩታ ነብሰ ጡር ናት። ቢያንስ እንኳን ከዶራል ምንድነው የሚባለው ክብር ይቀድማል። ክብር፣ እውነቴን ነው የምላችሁ። በጣም በጣም እኔ ያፈርኩበት ነገር የሩታ ፎቶ በየቲክቶኩ የተለያየ ነገሮች እየተደረገባት እንዴት አብርሃም ይሄንን ነገር እንዴት ማስቆም አቃተህ? ወንድ ነህ፣ በቃ ማለት አባዋራ ነህ። እንዴት ይሄን ነገር ማስቆም አቃተህ? የብዙዎቹ ልብን የሰበረው የሩታ ነገር ብዙ አድናቂዎቿ እያለቀሱ በየቲክቶኩ በጣም ነው የሚያሳዝኑኝ። ወላሂ በቃ ከልባቸው አድናቂ ናቸው። ትናንትናም live ላይ በነበርኩበት ሰዓት በጣም ብዙ ሲያለቅሱ ነበረ እና አብርሃም በጣም ጀግና፣ በጣም ታታሪ ነህ። ብዙ ነገር መስራት ይጠበቅብሃል፣ ትሰራለህም ወደፊትም አውቃለሁ። ግን ከእንደዚህ አይነት ነገር ከትዳር ነክ ነገሮች ብትወጣ እንደኔ መልካም ነው። ሄርሜላ ማለት እልም ያለች ባለጌ የቡታጅራ ልጅ እንደሆነች እኔ ደርሼበታለሁ። ከነ ምናምኗ ገና ኮተታና ኮተቷን አመጣላችኋለሁ ማለት ነው። እንደው በትዳር ላይ ትዳር አለ እንዴ? አለ? እስኪ ንገሩኝ። እኔ በጣም ይገርመኛል፣ በጣም ያሳዝናል። እንግዲህ ሩታ ከካሜራ ጀርባም ያው እንግዲህ በጣም እንደምታዝን ነው እንግዲህ እየሰማን ያለ ነው። ለምን ነፍሰ ጡር ናት። ነፍሰ ጡር ደግሞ ብዙ ነገር ይሰማዋል። አብርሃም ይሄንን ነገር እንደማታረግ እናውቃለን። ግን ህዝቡ ግን የሚያየው በሰራው ቪዲዮ ልክ ነው። በዛ ላይ ጨበሬው ደግሞ አብርሃም ላይ በጣም አስደንጋጭ ዛቻ እያደረገ ነው። አለፋታውም ገና ብዙ ነገር አለ። ገና ንብረት መከፋፈል አለ። 80 ሳያወርድ በሰው ላይ መንዘላዘል አለ ወይ እያለ ነው። እንግዲህ ፍርዱን ለ commentator፣ commentator ኦች comment አስተያየት ስትሰጡ ስድብ ሳይሆን የሆነ ለአብርሃምና ለሩታ የሚጠቅም ነገር ብትሰጧቸው እንደኔ መልካም።